ጎረቤት ጋር ሰርግ ተጠራንና እኔ ወግ ደርሶኝ እንደ ሴቶቹ በበነገው ሚዜ ነኝ እዛ ሰርግ። እናቴ ሽንኩርት ከተፋ ሂጂና አግዣቸው አለች፣ ማታ ማለት ነው። ሄድኩኝ። ሰላም እንዴት ናችሁ ብዬ ስገባ የሽንኩርቱ ሽታ ነው ሰላምታዬን የመለሰልኝ። ልክ ግብት ስል እፍን እፍን እንደምንም አለፍኩኝ። ወደ ሽንኩርት ከተፋው ቦታ ለመሄድ እያነበው ገባሁ ማለት ነው እያልኩኝ ጣውላና ቢላ ስጧት ተባለ፣ ተሰጠኝ። ሁለት አይነት ሰዎች አሉ፣ ሽንኩርቱን የሚልጡና የሚከትፉ። አስከታፊው ደግሞ ወንድ መሆኑ እዛ ሰርግ ላይ እውነት ለመናገር ምን አገባው ወንድ ልጅ አሁን ሽንኩርት ማስከተፍ አለበት? በእናታችሁ አሁን ምን አገባው ሽንኩርት የሚያስከትፍ ወንድ ልጅ? እንጀራ የሚያስጋግረው ወንዱ ነው። ሴቶች ናቸው እንጂ ወንዱ ሙያ ብቻ ሆኗል ማለት ነው ዘንድሮ። እና ከዛ ተሰጠኝ ቢላና ጣውላ፣ መክተፍ ጀመርኩ። እያለቀስኩ እያለቀስኩ በቃ አልችልም፣ ሽንኩርት መክተፍ አልችልም ማለት በቃ እያለቀስኩ ነው መከትፈው። እንደምንም እንደምንም በቃ ህልክ ያዘኝ፣ ህልክ አደረብኝ። ታውቃላችሁ ሴቱ የሁሉ ሴት አቤት አለቀሰች። ማን ያለቀሰው? በቃ እንደዚህ ሙድ ሊይዙ ማለት ነው። ምን አይነት ሀገር ነው ግን በእናታችሁ? አሁን በሽንኩርት የማያለቅስ ሰው አለ? እኔ ብቻ ነኝ ያለቀስኩት እዛ 30 የሚሆን ሴት ላይ እኔ ነኝ። ሽንኩርት ልጣጩን ጆሮዋ ላይ አርጉላት፣ አናቷ ላይ ቆልሉላት። ሙድ ሲይዙብኝ አስከታፊው እየመጣ ሽርምር ያርገሸዋል፣ ከፍና ዝቅ አርገሸዋል። ሽንኩርቱን አናቱ ላይ ልደፋለት ነበረ። የአናታም ደግሞ እናንተ በማሽን አስከትፉ፣ በእጅ አታስከትፉ እንዴ! እናንተ ልትደሰቱ እኛ ማልቀስ አለብን እንዴ? ይኸው ቆጨኝ የዛ ሰርግ ነገር ይኸው እስካሁን ቁጭቱ አልወጣልኝም። አልቅሼ አልቅሼ